ለየት ያለ ጉባኤ በመሆኑ ይህ ጉዳይ ታሪካዊ ነው። የስራ አስፈጻሚ ምርጫ ሲፈጸም አንደኛ የክልላችንም በተለይ ከዚህ ቀደም ያልታወቀ ኋላ ቀር ተብሎ የተገመተው ብሔር ብሔረሰቦችም እዛ ውስጥ አካታች በመሆኑ ይህ ምርጫ በጣም የወደፊቱም የኢትዮጵያን ብሔር ብሔረሰቦችን አንድ ላይ ስለሚያዋየድ፣ አሁንም ደግሞ የጋምቤላ ክልልም ከዚህ በፊት አጋር ተብሎ የተጠራ አሁን ደግሞ ድምፅ በመገኘቱ የጋምቤላ ሕዝብ ሰፊ ያለ ደስታ ተሰምቷል።
ጉባኤው ላይም በተደረገው የምርጫ ሁኔታዎችም ወይም ከፕሬዝዳንቱ ምክትሎችም የተመረጠበት መንገድ አግባብና ፍትሐዊ የሆነ ሲሆን፣ ሲቀጥል ያው እንደ ጋምቤላ እንደነ ሶማሌና ቤኒሻንጉል ወይ አፋር እነዚህ አራት አናሳ ብሔረሰብ ተብሎ በቀድሞ አሰራር እኩልነት ባልነበረበት ጊዜ የሚሰራው አሰራር በተሻለ ሁኔታ አራቱንም ያካተተ እጩ ነው ቀርቦ ተመርጧል። ለዛም ደስ ብሎናል።
ሌላ ከተኮማ ጋር በተያያዘ የጋምቤላ ሰው አይደለም የጠቆመ፣ የሀገራዊ እስካለ ድረስ ከአማራ ክልል የጋምቤላ የጠቆመ አለ፣ ከደቡብ ክልል የሶማሌ የጠቆመ አለ። በጣም free and fair ባለመልኩ ነው። እንደገና አንድነታችን ሊያጠናክር የሚችሉ አካሄድ ነው ትናንትና የተሰራ ስራ እና እናመሰግናለን።
በአሁኑ ለውጡ ከመጣ ጀምሮ እንግዲህ አራቱ ክልሎች ልማትም ሆነ በዲሞክራሲያዊ ተሳትፎ ላይ ከሌሎቹ ክልሎች እኩል የመሳተፍና በልማትም በኢኮኖሚም በፖለቲካም እኩል የመሳተፍና እኩል እድል የማግኘት ሁኔታ ይታያል። ያም በመታየቱ ደግሞ ደስ ብሎናል። እንደ ጋምቤላ ክልል ነዋሪዎች ይቀጥልበት የሚል ሀሳብ ነው መስጠት እንፈልገው።